ክቡራን ተመልካቾቻችን፣ ይህ ገዳማዊ ሕይወት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በመስከረም ወር 2010 ዓመተ ምህረት በባህር ዳር ሀገረ ስብከት በባህር ዳር ከተማ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከምዕራብ ጎጃም፣ ከምስራቅ ጎጃም፣ ከአዊ፣ ከመተከልና ከባህር ዳር አህጉረ ስብከት ለተውጣጡ የገዳማት አስተዳዳሪዎች፣ የየሀገረ ስብከቱ የገዳማት ክፍል ኃላፊዎች በብፁዕ አቡነ አብርሃም የባህር ዳርና የምዕራብ ጎጃም አህጉረ ስብከት ሊቀ ጳጳስ ልማት በገዳማት እንዲሁም ገዳማዊ አስተዳደር በተሰኙ ርዕሶች ያቀረቡትን ትምህርት ወደ እናንተ እናቀርባለን። እንድትከታተሉ እንጋብዛለን። መልካም ጊዜ።
ዛሬ ከኔ ጋራ የያዝነው ርዕስ ወይም የተሰጠኝ ገዳማዊ አስተዳደር በሚል ነው። ገዳማዊ አስተዳደር ሲባል ራሱን የቻለ ለየት ያለ ምጥቀትም ርቀትም ያለበት ነው። ወደዚያ ውስጥ ገብቶ በእኔ አንደበት በተለይ በዚህ አሁን ቁንጽል በሆነ ሰዓት ብዙ ማለት አይቻልም። ለመጠኑ ያህል በመጠኑ ግን አብረን እንማማራለን፣ አብረን እናያለን። አስተዳደር ሲባል ራሱ በዘልማድ የምንመለከተው ካልሆነ በስተቀር ወደ ፍሬ ሀሳቡ ስንገባ ጥልቅ ባህር ነው። በጣናም ብቻ የምንመስለው አይደለም። አጠገባችን ባለው የመጨረሻ እመቁ ጥልቀቱ የማይደረስበት ምሁራን እስካሁን ድረስ ያልገደቡት በየጊዜው የማደግ ልዩ ነገር ነው አስተዳደር ሲባል። ስለዚህ ገዳማዊውን አስተዳደር ከሌላው ለየት አድርገን ወደ ገዳሙ ነው የምናደላ። አጠቃላይ በነገራችን ላይ በዚሁ በሀገረ ስብከታችን ቅዱስ ሲኖዶስ ለማሰልጠኛው በጀት መድቦ ፈቅዶ በሰጠው ከአስተዳዳሪዎች ነው ስልጠና የተጀመረው ነበርና በዚሁ በክፍላችን አስተማሪ መጋቤ ምስጢር ስማቸው ንጋቱ በተባሉ መንፈሳዊውን ከስጋዊው ስጋዊውን ከመንፈሳዊው ያቀነባበረና ቃለ ዓዋዲውን ከዚህ ጋር ያዋሃደ ልዩ ዝግጅት አለ። ይህንን ሀገረ ስብከቱ አሳትሞታል። እንደውም ዛሬ ይደርስልናል እናመጣዋለን ብለን ነበረ። ለእናንተም እንድትጠቀሙበት በአጋጣሚ አልተቻለም። ወደዚህ ውስጥ ብንገባ ሰፊ ጥልቀት ነው። እንደው ሌላ ዝግጅት ሳያስፈልግ የእሳቸውን በንባብ እንኳ ባሰማችሁ በቂ ነበረ። ግን አሁን ይህንን እንዳለ ቁጭ አድርጌ ወደፊት ጽሑፉም የሚደርሳችሁ ስለሆነ በዚሁ በኔው በቀረበች ከዚያም ከዚህም በተቀሰመች ትንሽ ጽሑፍ እንደው አስተዳደር ገዳማዊ አስተዳደርን ነካ ነካ አድርገን ከዚያ በኋላ በሌላው ጊዜ በተመሳሳይ እግዚአብሔር ቢፈቅድ ገዳማዊውን ከዘመናዊው ወይም ከስጋዊው አስተዳደር ጋር ልዩነቱና አንድነቱን በማነጻጸር በሌላ ጊዜ መማማር ይቻላል ማለት ነው። ከዚህ ውጭ ግን ከኔ ጋራ የተወሰኑ ነገሮችን እንደ መግቢያ መንደርደሪያ በውስጡ የምንመለከታቸው ምን ምን ነገሮች ናቸው ብለን ይዘቶችን ብንመለከት አስተዳደር እንግዲህ ከአምላካዊ መግቦት ነው የሚነሳው። መግቦቱን እንቃኛለን። አምላካዊ አስተዳደር በጸጋ ለሰው ልጆች መሰጠቱ፣ አስተዳዳሪነት ለእግዚአብሔር የባህሪው ነው። ለእግዚአብሔር ሰጪ የለውም። በባህሪው በራሱ በፈቃዱ ሌላ መካሪ፣ ሌላ አስተማሪ፣ ሌላ እንዲሁን ባይ ሳይኖረው መጋቢ ነው፣ አስተዳዳሪ ነው። ለአስተዳዳሪነቱ ለመጋቢነቱ ሕጸጽ የለበትም፣ ጉድለት የለበትም፣ አድሎ የለበትም። ይሄ የታወቀና የተረጋገጠ ነው። ይህንን መግቦት ይህንን አስተዳደር ደግሞ እግዚአብሔር ለሰው ልጆች ሰጥቷል። የሰው ልጆች እንዴት እንደሚጠቀሙበትም እንዴት መጠቀም እንዳለባቸውም መመሪያ ሰጥቷል። ከዚህ ውስጥ እንግዲህ ለገዳማት የመጀመሪያው መናኝ አድርገን የምንወስደው የመጀመሪያው መናኝ መልከ ጼዴቅ ነው። አኗኗሩ የተሰጠው ስልጣን ለገዳማውያን የተሰጠው የመጀመሪያው ሹመት መሆኑን በመልከ ጼዴቅ ሕይወት ውስጥ እናገኘዋለን። የመጀመሪያው መናኝ መልከ ጼዴቅ ስለሆነ ከምኑም የራቀ ከሴት ርቆ ዓለምን ተጸይፎ እንደ መርገም ልብስ ቆጥሮ በብቸኝነት በተባህትዎ የኖረ የነበረ ዛሬም በዚሁ ስም አጠራሩ ለብዙዎቹ አስተማሪ ሆኖ የሚነገርለት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌም ሆኖ ሊቀ ካህናት ተብሎ የሚጠራው መልከ ጼዴቅ ነው። ለሱ የተሰጠውን አስተዳደር እንመለከታለን። እንግዲህ የገዳም መጀመሪያ እሱን ነው የምናደርገው። ለገዳማውያን መሪን ማን ይሹም የሚል እናያለን። ማን ነው የገዳማውያኑን መሪ ማን ነው የሚሾመው? እንዴት ነው የሚሾመው የሚለውን በመጠኑ እንዳስሳለን። ሐዋርያት ስልጣነ ክህነት ያላቸውን ሰዎች ስለመሾማቸው ከዚሁ ጋር አያይዘን እንቃኛለን። አዳዲስ ገዳማት እንዴት ይመሰረታሉ? ሲመሰረቱስ በማን ፈቃድ ነው የሚመሰረቱት የሚለውን በዚህ ይዘት ውስጥ እናያለን። የአንድነት ገዳማትና የቁሪት ገዳማትንም አብረን እንቃኛለን እግዚአብሔር ቢፈቅድልን። በአንድነት ገዳማት ውስጥ የሚገኙ የስልጣን አይነቶችን የምታውቋቸውን ከአበምኔት ጀምሮ እስከ መጨረሻው ያለውን አብረን እየተነጋገርንባቸው እንሄዳለን። የገዳማት ወቅታዊ ችግሮች ምንድን ናቸው የሚለውንም እንቃኛለን። በተለይ እሱ ላይ ትንሽ ጎላ ጎልበት አድርገን ወቅታዊ ችግሮችን ብንዳስሳቸው ከደረስ የከፋ አይሆንም። ከዚያ በኋላ እንደ ትናንት ነው ከእኛስ ምን ይጠበቃል? ዛሬ ካለ ነው በዘመኑ ተጠያቂዎች ሆነን ከተቀመጥ ነው ምንድን ነው የሚጠበቀው የሚለውን አብረን እንቃኛለን። ጊዜ ለመቆጠብ በማንበቡም በምኑም እያልኩኝ ይሄዳለሁ። እንግዲህ ዓለም ሳይፈጠር ገና የሰሜን ነፋሳትም ሳይነፍሱ የገነት አፍላጋትም ሳይፈሱ የሰው ሕያው እስትንፋስ በአየር ሳይዘራ ቅድመ ዓለም የነበረ ፈጣሪ ዓለማት አምላካችን በራሱ ባህሪ ሲሰለስ ሲቀደስ በዘመን ያልተለካ በቀመር ያልተቀመረ ጥንት ነበረው፣ አለ፣ ይኖራል። ጥንት የሚባል ለእሱ አይቆጠርም። ጥንት የሚባል ለእግዚአብሔር አይቆጠርም። ከዘመናት በፊት ያለ በዘመናት መካከል ያለ ዘመናትን አሳልፎ የሚኖር በኋላም ሰማይን ከነግሱ ይህንን ዓለም ከነልብሱ ፈጥሮ በሰማይ ሊቃነ መላእክትን ሰራዊተ መላእክትን በማዕረግ ሹሞ ያኖረ በምድር ደግሞ ደቂቀ አዳምን አሰማርቶ በደመ ነፍስ በሚንቀሳቀሱ ፍጥረታት ላይ የጸጋ ጌታ አድርጎ የሾመ የማዕረግ ሹመት የጸጋ አስተዳደር ለሰው ልጆች የሰጠ እግዚአብሔር። የሰው ልጆች ሁሉንም ነገር የሚቀበሉት ከማን ነው? ከእግዚአብሔር ነው። የራሱ የሆነ ምንም ምን የለም። ሐዋርያውም ብሎናል አይደል? ምን ትብከ ዘይነሳይከ እምካልከ፣ ከሌላ ያላገኘው የራሴ የሆነ ምን አለ አለ። ራሱ አሁን ያደረግነውን አስኬማ የለበስነውን ቀሚስ ከየት አገኛችሁት ብንባል ከራሳችን አገኘነው ማለት እንችላለን? አይደለም። ወደኋላ ሌላ አለ፣ ወደኋላ ሌላ አለ። ስለዚህ ወደኋላ ሂደን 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 የመጀመሪያ የምናደርገው ማን ላይ ነው? እግዚአብሔር ላይ ብቻ ነው። ሁሉም ከእግዚአብሔር ይገኛል። ስለዚህ አስተዳደር ማለት አንዱ በሌላው ተሹሞ ማገልገልና ማስገልገል ሲሆን በመጀመሪያ ጌታችን በእጁ የቀረጸውን በአርአያው የፈጠረውን ሰውን በ22ቱ ስነ ፍጥረት ላይ ሹሞታል። ወሴምኮ ውስተ ኩሉ ግብረ እደዊከ ወኩሎ አግረርከ ሎቱ ታሕተ እገሪሁ። በእጅህ ስራ ሁሉ ላይ ለሾምከው ሁሉን ከእግሩ በታች አድርገህ አስገዛህለት ይለናል በየዕለቱ የምንጸልየው መዝሙረ ዳዊት። ሁሉን ፈጥሮ ሁሉን አድርጎ የዚያ ሁሉ ገዢ የዚያ ሁሉ መሪ አድርጎ የፍጥረታቱ ሁሉ መጋቢ አድርጎ የፈጠረው ከእግዚአብሔር በታች እግዚአብሔር የሰጠው ይህንን ጸጋ ለሰው ልጅ ነው። ችግሩ የሰው ልጅ የተሰጠውን ጸጋ ቅድም ብፁዕነታቸውም ስለ ጸጋ ስጦታዎች ብዙ ብለውናል። አውቀነዋል ወይ? አክብረን ይዘነዋል ወይ? ተረድተነዋል ወይ? እንጠቀምበታለን ወይ? ዓለም እየተጠቀመበት ነው ወይ ስንል እሱ ብዙ ጥያቄ አለው። መልሱ እንዲሁ በዋዛ የሚመለስ አይሆንም። ስለዚህ ሰው ከተሾምኩም ማሰራት እንጂ መስራት የለብኝም እንዳይል ተሿሚው ሰው መጀመሪያ ተሿሚው ሰው እኔ አሰሪ እንጂ ሰሪ አይደለሁም እንዳይል፣ እኔ መሪ እንጂ ተመሪ አይደለሁም እንዳይል፣ አሰሪ ለመሆን ሰሪ መሆን ስለሚያስፈልግ፣ መሪ ለመሆን ተመሪ መሆን ስለሚያስፈልግ፣ ጠያቂ ለመሆን ተጠያቂ መሆን ስለሚያስፈልግ፣ አዛዥ ለመሆን ታዛዥ መሆን ስለሚያስፈልግ ምንድን ነው ያለው? ትናንት እንደተነጋገርነው ተመሳሳይ ጥቅስ ነው። ተገበራ ለገነት ብሎ አርሶ ቆፍሮ እንዲበላ አስተማረው። መሾም ማለት መስራት መሆኑንም በዚህ ማረጋገጥ ይቻላል። አዳምን ከሾመ በኋላ ስራ ነው ያለው። አንተ ሹም ነህ የእነዚህ ፍጥረታት ሁሉ፣ እነዚህ ፍጥረታት አንተን ይታዘዙህ፣ አንተ ቁጭ ብለህ እነሱን እያዘዝክ እንደፈለገህ ኑር አላለውም። አንተም ስራ ነው ያለው። የመጀመሪያ የአንድ ሹም የአንድ አስተዳዳሪ መታወቂያው ሰሪ መሆኑ ነው። መስራት ሲችል ማሰራት ይችላል። መመራት ሲችል መምራት ይችላል። ማዘዝ መታዘዝ ሲችል ማዘዝ ይችላል። ይህ ካልሆነ በስተቀር ዝም ብሎ እሱ በጣቱ የማይነካውን እናንተ አድርጉ የሚል ከሆነ የአስተዳደሩ ጉዳይ አስቸጋሪ ነው የሚሆነው። ስለዚህ አባታችን አዳምም የታዘዘውን እየሰራ በገነት ስንት ዓመት እንደኖረ ታውቁታላችሁ። ስለዚህ ከገነት ከተባረረ በኋላ እግዚአብሔር እንደ መጋቢነቱ እንደ አስተዳደሪነቱ አጥፍተሃል ብሎ ከገነት ቢያስወጣውም ርኅራኄውን ግን እግዚአብሔር አላጓደለም። አንድ አስተዳዳሪ ከእግዚአብሔር የሚማረው ከእግዚአብሔር እንደተቀበለ ሁሉ ከእግዚአብሔር የሚማረው ደግሞ ነገር እዚህ ጋር እናገኛለን። ምንድነው እሱ? አንድ ሰው ያጠፋል። አስተዳዳሪ ሆኖ ተሹሞም ተዳዳሪ ሆኖ በዚሁ መልኩ ተሰማርቶም ሊያጠፋ ይችላል። ስለዚህ በዚህ ታሪክ ውስጥ ለአንድ ሰው አንድ አስተዳዳሪ ማድረግ ያለበትን ከእግዚአብሔር እንማራለን። አዳም አጠፋ፣ እግዚአብሔር አዳምን አስተማረው። አዳም አጠፋ፣ እግዚአብሔር የሚገባ ቅጣት አዳምን ቀጣው። አዳም አጠፋ፣ እግዚአብሔር በሚገባ በቸርነቱ በባህሪው አዳምን ይቅር አለው። አንድ አስተዳደር በዚህ ይመሰረታል። አንድ ሰው ያጠፋል፣ ይቀጣል፣ ይማራል። መጀመሪያ ትምህርት ነው የሚቀድመው። አንድ ሰው ያጠፋል፣ ተምሮ የማይመለስ እስከሆነ ድረስ ይቀጣል። አንድ ሰው ይቀጣል፣ በቅጣቱ ለንስሐ እንዲገባ ይቅር ይባላል። ስለዚህ ኢትብልዑ እምውእቱ ዕፅ ዘሀሎ በማእከለ ገነት፣ በገነት መካከል ካለው ከዚህ እንጨት አትብሉ የሚል ትምህርት ነው የሰጠው መጀመሪያ እግዚአብሔር። ይህንን ትምህርት ጣሰና አለፈ። ይህንን የተላለፈው በስህተቶቹ እግዚአብሔር ዝም አላለውም። ለልጅ ልጆቹ መርገምን የሚያመጣ ደግሞ ጥፋት ስላለ ለስህተቱ ሞተ ትመውቱ ብሎ ቅጣትን ሰጥቶታል። ማለት ፈታሂ ስለሆነ፣ ኮናኒ በርት ስለሆነ፣ አድልዎ ስለሌለበት አጥፍተሃልና ትሞታለህ። መጀመሪያ አስተምሮታል። ይህን አታድርግ፣ ይህንን አድርግ ብሎ እንደገና ደግሞ ላጠፋው ጥፋቱ እንደሚሞት ነግሮታል። ከዚህ በኋላ ግን ምንድን ነው ያለው? በሐሙስ ዕለት ብሎ የማዳን ቃል ኪዳን ባይገባላቸውም ሲጸጸቱ አይቶ ይቅር ማለቱ መሐሪነቱ ነው። በዕለቱ በጊዜው ባያድናቸውም አድንሃለሁ ብሎ ቃል ገብቶ የመሐሪነቱን የቸርነቱን የይቅር ባይነቱን ያሳየናል። አንድ አስተዳዳሪ በዚህ ነው እንግዲህ መሰማራት ያለበት። ገዳማዊ አስተዳደር ከዚህ ነው። አንድ መናኝ፣ አዎ እንደ ስም አጠራሩ መናኝ አያጠፋም ብለን እናስባለን። ምክንያቱም ዓለምን ንቆ ሄደ ነው። ምክንያቱም ከዓለም ጣጣ የተለየ ነው። ምክንያቱም ፈቃደ እግዚአብሔርን እየፈጸመ ለመኖር የወሰነ ነው። አያጠፋም ብለን እናስባለን። እንደ ሰውነቱ ግን ያጠፋል። ሲያጠፋ ግን አጥፍተሃልና ተሰደድ፣ አጥፍተሃልና አንይህ አይባልም። የገዳም መቅጫ ሕግ አለ። እዚያ ውስጥ በሕጉ ውስጥ ሁላችሁም የምትሉት ሁላችንም የምናውቀው ስለሆነ ብዙ አንገባም። እንዴት ይቀጣል? ከመቅኖኑ ጀምሮ እስከ ስራት ድረስ ከዚያ የሚመለስበትን የርኅራኄ ሰላማዊ ሆኖ በመናኝነቱ እንዲቀጥል ነው የሚደረገው። ዛሬ ግን ይህ ጠፍቷል። ማነው አሳሪውስ? ማነው መካሪውስ? ማነው መቅኑን ያዡስ? ማነው እንደው ለመሆኑ ተቆጣጣሪውስ? ምክንያቱም ሁሉም የመናኝነቱ ጠባይ እየተገፈፈ ይመስላል። ትንሽ ሲነኩት እምቧ ከረዩ የሚል ነው። ማን ነክቶኝ ባይ ነው። ስለዚህ ተውት፣ ዝም በሉት፣ ይለፍለት የሚባል አስተሳሰብ ነው የሚታየው። እና እንደ እግዚአብሔር እግዚአብሔር ያስተማረንን ሶስት ነገሮች አንርሳ። ለአንድ መጋቢ፣ ለአንድ አስተዳዳሪ፣ ለአንድ መሪ አስተማሪ መሆን፣ መቅጣት፣ ይቅር ባይ መሆን፣ እነዚህ ሶስት ነገሮች አብረው የሚወርዱ ይሆናሉ ማለት ነው። ከዚያ ወደ መልከ ጼዴቅ ነው የምንሄድ። ነካ ነካ እያደረግኩ ለመሄድ ነው። ወደ መልከ ጼዴቃዊ አስተዳደር ስንሄድ ገዳማዊ ምነናዊ ሕይወት ከዚህ ነው የሚጀመረው። እንግዲህ እንደ ቤተ ክርስቲያናችን ትምህርት ምነና ከመልከ ጼዴቅ ሕይወት ይጀመራል። አምላካችን እግዚአብሔር ኖህን ጠርቶ ከወንድምህ ከካም የልጅ ልጅ ደግ ሰው ይወለዳል፣ ስሙን መልከ ጼዴቅ በለው፣ ከእናት ከአባቱ አስፈቅደህ ዮርዳኖስ ማዶ ወስደህ ስርዓተ ብሕትውናን አስተምረህ አጽመ አበውን አደራ ሰጥተኸው ተመለሳለው ይላል። አያችሁ፣ ብሕትውና አስፈላጊ መሆኑን፣ ገዳማዊ ሕይወት አስፈላጊ መሆኑን፣ በገዳማዊ ሕይወት ቅርሶች ተጠብቀው ለመኖር ምቹ ቦታ መሆኑን፣ በገዳማዊ ሕይወት ቅድም እንዳልነው አጽመ አበውን ትናንትና እንደተነጋገርነው አጽመ ቅዱሳን በዚህ በዳጋ በሌሎችም እንደምናየው ሁሉ ከዚያ የመጣ ነው። ዝም ብሎ አይደለም። ገዳማት የሚያደርጉት ሁሉ መነሻ አላቸው። መነሻቸው ደግሞ መጽሐፍ ቅዱስ ነው። ልቦለድ አይደለም፣ ሀሳባዊ አይደለም፣ ድርሰት አይደለም። ዝም ብሎ ሀሳብ ሰዎች እንዲሁ ቢሆን ይሻላል ብለው የፈጠሩት አይደለም። ስለዚህ ገዳማዊ ሕይወት ወሳኝነቱን፣ የምነና ሕይወት ወሳኝነቱን፣ በምነና ሕይወት ውስጥ አስተዳደር እንደሚያስፈልግ መጀመሪያ እግዚአብሔር ለኖህ ነው የነገረው። በዚህ መሰረት የአኗኗር አስተዳደር አስተማረው ለመልከ ጼዴቅ ማለት ነው። ገዳማዊ አስተዳደር ማለት እንደ መልከ ጼዴቅ ራስን በመምራት በተሰራው ስርዓት ማኖር ነው። ማን ከልካይ ያለኝ ብሎ ከገዳማዊ ሕይወቱ አንድ ቀንም ወደ ሌላ አልሄደም። አንድ ቀንም አልፈለሰም። መልከ ጼዴቅ ባኗኗሩ ሁሉ ጥፍሩ ምን ይመስል እንደነበረ፣ ጸጉሩ ምን ይመስል እንደነበረ፣ ለአብርሃም እንዴት እንደታየው በቅዳሴያችን ሰፋ አድርገን የምናየው ነገር አለ። ስለዚህ እንደ አስተዳዳሪነቱ እና አብርሃም ሄደው አስራቱን በኩራቱን ሲከፍሉ እናያለን። እንደ አስተዳዳሪነቱ እንደ መጋቢነቱ አባቶቻችን ሲያከብሩት ሲያገኑት እናያለን። ለዚህ ነው ጻድቁ ኖህ አምላካችን እንደነገረው ከእናት ከአባቱ አስፈቅዶ አጽመ አበውን አስይዞ የዮርዳኖስ ማዶ ወስዶ ጸጉርህን አትላጭ፣ ከሴት አትድረስ፣ ዳባ ልበስ፣ የጣፈጠ ምግብ ስጋ አትቅመስ፣ እንደ አራዊት ኑር ብሎ ስርዓተ ምንኩስናን አስተምሮ አጽመ አበውን ሰማይ ሩቅ አደራ ጥብቅ ብሎ አስጠብቆት ስርዓተ ገዳምን ነግሮት አስተዳደር አለማምዶት ተመለሰ። ገዳምም ሆነ ገዳማዊነት በመልከ ጼዴቅ እንደተጀመረ ይህ በእርሱ የተመለከትነው ታሪክ ቁልጭ አድርጎ ያስረዳናል። አስተዳደርም እንግዲህ ከዚህ ተነስቶ በገዳም ሕይወት ውስጥ ይፈሳል። አስተዳደር ማለት አደራ መቀበል፣ የተሰጠውን ኃላፊነት መጠበቅ እንደሆነ ከመልከ ጼዴቅ ሕይወት እንማራለን። የካህኑ ሹመት ያስረዳናል። በአጽመ አበው በተጨማሪ ኖህ ከሴት እስከ እሱ ያሉ በቤተ መዛግብት የሚኖሩ መጻሕፍትን ሳይቀር ቆጥሮ ሰፍሮ የሰጠው ለመናኙ ወይም ለመናኒው ለመልከ ጼዴቅ ነበረ። ይህ ያልታተመ መጽሐፍ ዲማ የሚገኝ ሙሉ ታሪኩ የሚገኝበት ነው። ዛሬም ሆነ ነገ የቤተ ክርስቲያን ሕያው አደራ የሚሰጠው ለአበው መነኮሳት እንደሆነ ከነዚህ ከመልከ ጼዴቅ ሕይወት መረዳት እንችላለን። መልከ ጼዴቅ በሌላ አነጋገር ከመንፈሳዊ ሲመት በኋላ አስተዳዳሪ መሆን መቻልን፣ አድሎ ግን የማይቻል መሆኑን፣ አስኬማ መላእክት ካደረጉ በኋላ አበምኔት መሆን፣ ገዳማውያን በዚህ ውጡ፣ በዚህ ውረዱ፣ ጠባለ ኪዳን ተነሱ፣ መሸ ለመስዋዕት ተፋጠኑ እያሉ ማስተዳደር ይቻላል። ነገር ግን በመንፈስ ቅዱስ ከብሮ ከተሾመ በኋላ ከአንደበቱ ሐሰት ከእጁ ስርቆት ያለበት መሆን ግን የለበትም። ከአስኬማ በኋላ በአስተዳደር ጎድፎ እጁ ተዳድፎ የተገኘበት መነኩሴም ሆነ አስተዳዳሪ ሊቀ ካህናት ቁጥሩ ከይሁዳ ወይም ከሲሞን መሰሪ መሆኑን ማንም የሚያውቀው የአደባባይ ምስጢር ነው። ማቴዎስ 26:3 የሐዋርያት ሥራ ምዕራፍ 8 ቁጥር 13 ላይ መመልከት ይቻላል። መነኩሴ ሆኖ መሾም ይቻላል። መነኩሴ ሆኖ መምራት ይቻላል። እንዴት ነው መምራት ያለበት? አሁን ያነበብኩላችሁ ነው። ለጸሎት፣ ለጾም፣ ለስግደት፣ ለትሩፋት ያነሳሳል። እንደ ቅድስት ቤተ ክርስቲያን ሕግ ለኪዳን በነግ ለጸሎት በሰርክ ይቀሰቅሳል። እንደ ሌላው ነፍጥ ይዞ አስገድዶ አይመራም። በዚያ መልኩ ሰዎችን አያሰማራም። ስለዚህ አስተዳደር ስንል የአንድ አስተዳዳሪ ጠባይ በራሱ ራሱን የቻለ አለው። አንደኛ ይህ አስተዳዳሪ የሚሆነው ይህ መሪ የሚሆነው ምን አይነት ሰው ነው የሚለውን መቃኘት ግድ ይለናል። አስተዳደር እግዚአብሔር ሙሉ ስለሆነ እውቀቱም የባህሪው ስለሆነ ሁሉም ገንዘቡ ስለሆነ ሁሉንም እንዳመጣጡ ይምራል፣ ይቅር ይላል፣ ያስተምራል፣ ያበቃል፣ የእሱ እንዲሆኑ ያደርጋል። ከእግዚአብሔር የተረከበውን ይህንን በጸጋ የተሰጠውን የአስተዳደር ስጦታ ደግሞ አንድ ሰው ለመምራት ምን አይነት አስተዳዳሪ መሆን አለበት? ምን አይነት አበምኔት መሾም አለበት በገዳም? አዎ።
በእውቀቱ የተሻለ ውሳኔ ሰጭነት ያለው፣ ውሳኔ የመስጠት አቅሙ እድሉ ያለው፣ ግጭት መፍታት የሚችል መሆን አለበት። አንዳንድ ጊዜ ግን ከምንም ምን የሌለውን አስተዳዳሪ ይባላል። ራሱን መምራት የማይችለው አስተዳዳሪ ይባላል። በየትኛውም ቦታ ለአስተዳደር ትልቁ ችግር፣ ለአስተዳደር ትልቁ ቁስል፣ ለአስተዳደር ሁልጊዜም ትልቁ እንቅፋት ምንድን ነው ከተባለ ምንም ቀኝና ግራ የማያውቀውን ሰዎች እንደ መስኖ ውሃ የሚጎትቱት፣ ሰዎች እንደፈለገ የሚሞሉት፣ የሞሉትን ብቻ እንዲናገር የሚደረገው እስከተሾመ ድረስ ችግር አይወገድም፣ ችግር አይፈታም። ምክንያቱም የለም ሰዎች በሚመሩት ነው የሚመራ። ስለዚህ የተሻለ እውቀት ያለው ከዚያ በኋላ ደግሞ ውሳኔ ለመስጠት የበቃ ለሚወስነው ውሳኔ ያለ ጸጸት መወሰን የሚችል ከወሰነም በኋላ ሰዎች እንደጎተቱት አንድ ጊዜ ቀኝ አንድ ጊዜ ግራ የማይል የሚወስነውን አውቆ እስከወሰነ ድረስ በውሳኔው ጸንቶ ድኖ የሚያድን መርቶ የሚመራ መሆን አለበት። ይህ እስካልሆነ ድረስ ግን ውሳኔ ሲሰጭ ወላዋይ፣ ጠዋት የወሰነውን ማታ የማይደግም መልሶ የሚያፈርስ፣ ማታ የወሰነውን በጠዋቱ ትናንት ተሳስቼ ነበር የሚል ውሳኔ የሚሰጥ አስተዳዳሪ ለገዳምም ሆነ ለምንም አይጠቅምም። ብዙ ጊዜ ግጭቶች የሚፈጠሩት፣ ብዙ ጊዜ ፈተናዎች የሚፈጠሩት አንደኛው እውቀት አልባ አስተዳዳሪ ይመደባል። የገዳም አበምኔት የምንበለው የምን ሁላችን እናውቃለን ለማለት አይደለም። ቢያንስ ግን ባናርስ እናጣምዳለን የሚል አነጋገር አለ። ቢያንስ ማጣመድ የሚችል ቢያንስ ሲታረስ እንኳ ማየት የቻለ ቢሆን ጥሩ ነው። አይቶ የማያውቅን ሰው ምንም ማድረግ አትችሉም። ሁለተኛ የወሰነውን ውሳኔ ደግሜ ነው የምነግረው የምናገረው ሙሉ በሙሉ በስራ ላይ መዋል የሚችል መሆን አለበት። በዘፈቀደ እንደፈለገ እንደ ሰዎች ብዛት ተቆጥተዋል ልጠፈው፣ ደስ ብሏቸዋል ልዘርጋው የሚል መሆን አለበት። ሌላው ግጭቶች በተፈጠሩ ቁጥር ከግጭቶች ጎን ወይም ከአንዱ ቡድን ጎን የግጭቱ መሪ አስተባባሪ ከመሆን አልፎ ግጭት ፈቺ መሆን። አንድ አስተዳዳሪ ለራሱ ኗሪ አይደለም። ኗሪነቱ ኃላፊነቱ ለአለበት ለተቀመጠበት ቦታ ነው። ቅድሚያ እሱን ሊነካው የሚችል ቁስል ሆኖ ሊሰማው የሚችል ቦታው እንጂ የግል ሕይወቱ መሆንም መኖርም የለበትም። ስለዚህ ግጭቶች እንዴት እንደተፈጠሩ አውቆ ያለ አድልዎ ለራሱም ሆነ ለሌላው ሳያደላ የግጭቶችን መንስኤ ተረድቶ ግጭቶችን ለመፍታት ፈቃደኛ የሆነ የግጭት አፈታት ዘዴዎችን ያጠና የሚያጠና የሚጠይቅ የተረዳ እስካልተረዳም ድረስ ከሱ የተሻሉ ሰዎችን ጠይቆ ግጭቶችን ፈቶ አስተካክሎ ገዳሙንም ሆነ ሌላውን ለመምራት ራሱን ያዘጋጀ መሆን አለበት። ይህንን እስካላደረገ ድረስ አስተዳዳሪ መሪ አይባልም። ከእግዚአብሔርም እንዲህ አይነት ጸጋ አልተሰጠውም። የማሳደድ፣ የመፍለጥ፣ የመቁረጥ፣ የመጣል፣ የማንሳት፣ ደስ የሚለውን የመሾም የማሳደግ፣ ሳይህም ደስ አላልከኝም ብሎ የመናድ የማሳደድ ከሆነ እሱ የአስተዳዳሪነት ጠባይ ፈጽሞ ሊሆን አይችልም ማለት ነው። ስለዚህ በአጠቃላይ ለአባቶቻችን አስተዳዳሪነቱ ተሰጥቷል። የተሰጣቸው ገዳማውያኑ አባቶቻችን እነ ቅዱስ ጴጥሮስን ሌሎችንም በዚህ ውስጥ እነ ቅዱስ ጳውሎስን እንኳ ብንወስድ በአስተዳደራቸው ቆራጦች ናቸው። በአስተዳደራቸው ወሳኞች ናቸው። በአስተዳደራቸው ለወንጌል እንቅፋት ነው ብለው የሚያምኑበትን በማያዳግም ሁኔታ ይወስናሉ። ምክንያቱም ለወንጌል እንቅፋት ነው፣ ለገዳሙ እንቅፋት ነው። ነገ ሀኬት ይዘራል፣ ገዳሙን ይገላል፣ ትውልድ ያጠፋል፣ የመናኝን ሕይወት ይበርዛል እስከተባለ ድረስ በዚህ አይነት እርምጃ መውሰድ የሚችል አስተምሮ መክሮ የማይመለስ ከሆነ እንደዚያ መሆን ያለበት አስተዳዳሪ ነው የሚያስፈልጋት፣ አበምኔት ነው የሚያስፈልጋቸው ለየገዳማቱ። ከዚያ ውጭ ተመሳስለህ ኑር፣ አትንካኝ አልንካህ፣ እኔን ካከበርከኝ የፈለግከውን አድርግ የሚል አበምኔት ወይም አስተዳዳሪ ባለበት ቦታ ገዳሙ አለ ብለን መናገርም ማሰብም ፈጽሞ አንችልም። የእነ ቅዱስ ጴጥሮስን ሕይወት ብንመለከት እንዳለ ሙሉ ቃሉን ላንበውና መነኮሳት ተሹመን የጠመመውን ስናቀና የጎደለውን ስንመላ ምዕመናን አይተው እንኳን እና አባገሌ ተሾሙልን እንዲሉ ማድረግ የእያንዳንዳችን ግዴታ አለብን። እንኳን እና አባገሌ ተሾሙልን። ለምን? በጸሎታችን የጠመመውን ስናቀና መልካም ስንሰራ ሲያዩ ይህንን ነውና ማለት የሚችሉት። ተሹሞ ማስተዳደር እንዲቻል በቅዱስ ጴጥሮስ እናውቃለን። አንድ ሰው ተሹሞ ማስተዳደር ይችላል። መናኝ መነኩሴ ጥንቱን ተሹሞ መፍረድ የተሰጠው በመንፈስ ቅዱስ ለተሾሙ ሀብተ ክህነት ገንዘብ ላደረጉ አባቶች ስለሆነ በኦሪት ከተሾሙ በኋላ ነቢዩ ኢያሱ በአካን የሞት ፍርድ እስከ መፍረድ ደርሷል። ኢያሱ 7:25 ላይ እስከ የሞት ፍርድ እስከ መፍረድ ልብ አድርጉ። ቅዱስ ጴጥሮስ በሐናንያና በሚስቱ በሰጲራ ላይ ሞተ ሥጋ ፈርዶባቸዋል። በመንፈስ ቅዱስ ሰይፍ እንዲቀጡ አድርጓቸዋል። መቃብር በወህኒ ውስጥ እንዲኖሩ በይኖባቸዋል። ለምን? የመንፈስ ቅዱስን ስራ ስለተቃወሙ፣ ለወንጌሉ እንቅፋት ስለሆኑ፣ ለእግዚአብሔር ስላልተታዘዙ። እንዲህ አይነት አስተዳዳሪ ነው የሚያስፈልግ። እንዲህ አይነት አበምኔት ነው የሚያስፈልግ። ቅዱስ ጴጥሮስ ጨካኝ ሆኖ አይደለም በሐናንያና በሰጲራ ይህን ያህል ፍርድ የፈረደው። ምክንያቱም አስተዳዳሪ ነህ ተብሎ ከእግዚአብሔር ከተቀበለ፣ መጋቢ ነህ ተብሎ ከእግዚአብሔር ከተቀበለ የመጋቢነቱን የአስተዳዳሪነቱን ስራ ነቅቶ ተግቶ ያለ አድሎ መስራት ስላለበት ማለት ነው። ቅዱስ ጳውሎስም በበርያሱስ ላይ መርገም ጭምር የተቀላቀለበት ፍትሕ ፈርዷል፣ ሰጥቷል። የሐዋርያት ሥራ ምዕራፍ 13 ቁጥር 11 ላይ እነዚህ ከላይ ያየናቸው ቀደምት ነቢያት አበው ሐዋርያትን እንዲህ ሊፈርዱ የቻሉት መንፈሳዊ አስተዳደር ሲያስተዳድሩ እንቅፋት የሆኑ ያወኳቸውን ሰነፎች እንደሆነ ሁሉ ራሱ መጽሐፍ ቅዱስ ማንበብ በቂ ግንዛቤ ይሰጣል። ስለዚህ አበው መነኮሳት፣ ስዩማን ካህናት መንፈሳዊን አስተዳደር በቃለ ዓዋዲ የመምራት ስልጣን ተሰጥቶናል። ችግሩ ቃለ ዓዋዲውን እናውቀዋለን ወይ? ቃለ ዓዋዲውን ተለማምደነዋል ወይ? ቃለ ዓዋዲውን ገንዘብ አድርገነዋል ወይ? በሱ መልክ እንመራለን እንሰራለን ወይ የሚለውን ጥያቄ ከጠየቅ አሁንም መልሱ በእጆቻችን እንኳ ፈጽሞ ቃለ ዓዋዲዎች ያልገቡ ሰዎች ይኖራሉ። ዝም ብለን በዘልማድ ብቻ የምንመራ ከዚህ እንውጣ ነው። ሹመት ለገዳማውያን መሰጠቱ በገዳሙም ሆነ በደብር ግብረ ገብ የሆነ ቢቻል የተማረ ሰው ተፈልጎ ለገዳሙ አበምኔት ቢቻል የሚለው ቃል እዚህ ላይ አሁን በገዳም ውስጥ የተማረ እየጠፋ የመጣበት ዘመን ስለሆነ ነው። ቅድም ብፁዕነታቸውም ሲያስተምሩን ትናንትና ለሀገሪቱ የሀገር መሪነት በስጋዊ ዓለምም ሆነ በመንፈሳዊ ዓለም ለሀገሪቱ መሪዎች የሚፈጠሩት ገዳማት ውስጥ ነው። ለሀገሪቱ መሪነት በመንፈሳዊም በስጋዊም የሚፈጠሩት ገዳማት ውስጥ ነው። ተጠያቂዎች ገዳማት ውስጥ ነበሩ። ሊቃውንቱ ገዳማት ውስጥ ነበሩ። መንፈሳውያን ብቻ ሳይሆኑ ምሁራንም ሊቃውንትም ፈላስፎችም እንዴት እንደነበሩ ትናንትም አብረን ተነጋግረንበታል። ስለዚህ ቢቻል የሚለው ቃል ምንድን ነው ብያችኋለሁ። አሁን አሁን ምሁራኑ ከገዳም ውስጥ እየመነመኑ ስለሄዱ ለአስተዳዳሪነት የሚበቁ እያጣን ሄድን። እዚህ በቅርቡ ገሌ አልልም፣ ከገዳማችን ውስጥ ትልቅ ገዳም ከምንለው እዚያው ስላለን አብረን መሪ አጥተን ሌላ ክፍል ሄደን የእኛ ቢሆን ያምቅሉ የራሳችን ነው፣ እባካችሁ እዚህ አስተዳዳሪ ይሆኑልን አበምኔት ይሆኑልን ብለን አምጥተናል። መሪ አጥተን ክህነት ያለው ስልጣነ ክህነት ያለው ምሁር የሆነ የሚያስተምር የሚቀድስ የሚመክር ከአንድ ትልቅ ገዳም ውስጥ አጥተን ከሌላ ገዳም ተውሰን አምጥተናል። ከሌላ ገዳም ለምን ገዳማት ለምንድን ነው አስተዳዳሪዎች የጠፉባቸው? ለምንድን ነው ምሁራን ሊቃውንት የጠፉባቸው? መልኩና ይዘቱ እየተለወጠ ስለሄደ ቅድምም ትናንትም ብፁዕ አባታችን ዛሬም ትናንት እኔም ተነጋግረንበታል። ስለዚህ ይህንን 300 በህንፃ መነኮሳት ሊቃውንት በፍትሐ ነገሥት መምህራን በትምህርት ቅዱስ ሲኖዶስ በጉባኤ የወሰኑት አንድ ሕግ ነው። ህንፃ መነኮሳት ክፍል 21 ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 10 ነው። ይህንን መሾም ካህን መሾም አለበት። አዎ መሾም አለበት። መሪ መሆን አለበት። አዎ መሪ መሆን አለበት። ይህንን ስናነሳ ዝም ብለን አይደለም። አሁን አሁን ብቅ ብቅ ያሉ ነገሮች አሉ። ምናልባት ወደ ገዳሙ ገና ይሆናል። ወደ እኛ ቤት ግን ጎራ ብለዋል። ጥናቶችም ተካሂደዋል። ጽሁፎችም ቀርበዋል። ውሳኔ እንዲያገኙም ጥረት እየተደረገባቸው ነው። አመራሩ በምዕመናን እጅ መውደቅ አለበት የሚል ነው። ካህን ይቀድስ፣ ካህን ያወድስ፣ ጳጳስ ክህነት ይስጥ፣ ይባርክ፣ ግን አመራሩ አልቻሉበትምና እነማን ይምሩት? እነ አቶ ገሌ ይምሩት ከመባል ደረጃ ላይ ደርሰናል። ይሄ ነው ጥናቱ፣ የዘመኑ ጥናት። እነ አቶ ገሌ ይምሩት።
በዘመኑ ቋንቋ በቦርድ ይመራ። እዚህ ደረጃ ደርሰናል። በሌላው በባዕድ በሌላው ሀገር የተለመደ ነው። እኔም ባይኔ ያየሁት ነው። ብፁዕነታቸውም ባይናቸው ያዩት ነው። በመካከሉም አልፈናል፣ ታግለናልም። እና አቶ ገሌ የሚመሩት ካህን ቀድስ፣ ስበክ፣ አስተምር፣ ግን ልትመራ አይገባህም፣ አትችልም የሚሉ ተነስተዋል። እንደ ቅዱስ መጽሐፍ፣ እንደ ሕገ ቤተ ክርስቲያን፣ እንደ እግዚአብሔር ፈቃድ ስናይ ደግሞ እዚህ ጋር ለቤተ ክርስቲያን መሪ፣ ሰሪ፣ አስተዳዳሪ፣ መጋቢ ማን ሆኖ ነው የተሾመ? ካህን ነው። የፍርድ አሰጣጡንም አይተናል። በሰዎች ሕይወት እስከ መፍረድ ድረስ ቅዱስ ጴጥሮስ በሐናንያ በሰጲራ ሲፈርድ በጊዜው የነበረው መንግስት ለምን ፈረድክ በእነሱ ላይ፣ እንዴት ሙቱ ብለህ ገደልካቸው ብሎ የጠየቀው የለም። ቅዱስ ጳውሎስ በርያሱስን ዓይኑን ሲጋርድ ለምን እንዲህ አደረግክ ብሎ የጠየቀው የለም። ኢያሱም የሞት ፍርድ ሲፈርድ ለምን ያለው የለም። ይህ ሙሉ ስልጣን ነውና የተሰጠ። እስከዚህ ድረስ ሀብት ጸጋ የነበራት ቤተ ክርስቲያን የራሷ መሪዎች፣ የራሷ ሰሪዎች፣ የራሷ መጋቢዎች፣ የራሷ አስተዳዳሪዎች የነበሯት ቤተ ክርስቲያን ዛሬም ጨርሶ አልጠፋም ብለን የትግል ያህል ኑሮ ብንኖርም እንኳ ዛሬ ዛሬ ግን በራሷ ልጆች ፈተና ላይ የወደቀችበት ጊዜ ነው። ችግሩን ምን አመጣው ከተባለ የአመራር ብቃታችን በማነሱ፣ የአመራር አካሄዳችን ሰንካላ ሆኖ በመገኘቱ፣ የአቀራረባችን የማስተዳደር ብቃታችን በሰዎች ዘንድ ተቀባይነት በማጣቱ። ችግሩ ሕጉ አይደለም። ሕጉ ትናንትም አለ፣ ዛሬም አለ፣ ወደፊትም ይኖራል። እንደ ዘመኑም ይዋጃል ከሃይማኖት ውጭ። ሃይማኖት ብቻ ነው የማይነካካው፣ የማይሸራረፈው፣ ይጠር ይርዘም የማይባለው። ሌሎች የአስተዳደር ስርዓቶች እንደ ሕጉ እንደ ጊዜው የሚስተካከሉ ነገሮች ይኖራሉ። በቅዱስ ሲኖዶስ ፈቃድ ብቻ ይሄ ዘመኑን እየዋጁ አስተዳደሩን ማስፋት ግን ለዚያ ብቁ ሆኖ መገኘት ይጠየቃል። በተለይ ከገዳማቱ። ለዚህ ነው ቢቻል አለ አሁን እዚህ ጋር ቢቀርብ ቢቻል፣ ለምን እየጠፋ ስለሆነ፣ ለምን በተውሶ ነውና አስተዳዳሪ እየመደብን ያለ ነው። ስለዚህ ይሁን እንጂ ማስተዳደር የሚጀመረው ደግሞ ከማን ነው ካል ከራስ ነው። ራሱን የማያስተዳድር ሌላውን ላስተዳድር፣ ሌላውን ልምከር፣ ሰነፉን ልዝከር ቢል ምንድን ነው? በአባቶቻችን አነጋገር እዚህ የድጓ መምህራን አንዱን አውቃለሁኝ፣ ሊቀ ሕሩያን አሉ። ባሕቲ ኀሊፈኪ ድጓ ተሚረኪ የተባለው እንግዲህ ስለ ድጓ ብዙ መዘርዘር አያስፈልገኝም። ገና እንግዲህ ድጓ ቤት ገብቶ ድጓ አስመስክሮ የሄደው ሀሁ ሲል ሰምቶም አይ አንቺ ተማሪ የገባሽው ተራራ ነው ያለ፣ እንዲህ መወጫሽን እግዚአብሔር ይስጥሽ ነው ያለ። ስለዚህ ራሱን መክሮ፣ ራሱን ዘክሮ፣ ራሱን ያላበቃ አስተዳዳሪ እንዴት ነው ሌላውን ማብቃት የሚችለው? እንዴት ነው ሌላውን ማስተዳደር የሚችለው? እንዴት ነው ሌላውን መምራት የሚችለው? የሚገርመው ግን በቂ ነኝ ነው የምንል ሁላችንም። ከኔ በላይ ላሳር ነው የምንል። ጉድለቴ ምንድን ነው ብለን እንኳ ጠይቀን አናውቅም። የእኔ ጉድለት ምኑ ላይ ነው? እስቲ ጉድለቴን ንገሩኝና ላስተካክለው የማለት እንኳ እድሉ የለንም። በቃ ተሹመሃል ተብሎ ወንበሩ ላይ ከተቀመጠ የሚታየው የመሪነት፣ የሰሪነት፣ የቀጭነት፣ የፈለገውን የወደደውን አድራጊነት ካልሆነ በስተቀር ሌላ ነገር አይታየውም። ስለዚህ መምራት የሚጀምረው ራስን ከመምከር፣ ራስን ዝቅ አድርጎ ከመምራት ይጀምራል። ከዚያ በኋላ እሱ በመንፈስ ቅዱስ ስለተመረጠ አደራ ይረከባል። የተሰጠውን አደራ ለመጠበቅ ደግሞ ራሱን አገልግሎ በገዳም መኖር ይጀምራል። የአስተዳዳሪ ዋና ዓላማው እሱ ስለሆነ መልከ ጼዴቅ የሚያደረገው ይህንኑ ነው። ራሱን ይመራል። ትእዛዞች ተሰጥተውታል። ከጸጉሩ ጀምሮ እንዳይላጭ፣ ከጥፍሩ እንዳይቆረጥ፣ ካለባበሱ ሌላ ለውጥ እንዳያመጣ፣ ማየት የሌለበትን እንዳያይ፣ መስማት የሌለበትን እንዳይሰማ የአስተዳደር መንገዱን አሳይቶታል። የአስተዳደር ስልቱን አስተምሮታል። በዚህ መሰረት ከዚህ በኋላ ሌላ ልዩ አደራ መጠበቅ ያለበትን ቅርሳ ቅርሶችን ከአጽመ አበው ጀምሮ ተሰጥቶታል። እነዚህን ለመጠበቅ ራሱን ፈቃደኛ አድርጎ ተቀብሏል። በዚህ በታማኝነቱ ስም አጠራሩ እስካሁን ድረስ አለ። ስለዚህ መልከ ጼዴቅ ምን እንለዋለን? መናኝ ነው፣ ካህን ነው፣ የሰላም ንጉሥም ነው። መጽሐፍ ቅዱስ የሚመሰክርለት ነው። መናኝ ነው፣ ካህን ነው፣ የሰላም ንጉሥ ነው። ስለዚህ አንድ መናኝ ካህንም ሆኖ መናኝም ሆኖ መሪም ሆኖ መኖር ይችላል ማለት ነው። እንግዲያስ ሰዎቹ ካህን ሊመራ አይችልም፣ ካህን ሊያስተዳድር አይገባውም፣ የሚያጥን ይጠን፣ የሚቀድስ ይቀድስ፣ የሚባርክ ይባርክ የሚሉት ቅሚያ ካልሆነ በስተቀር ፍትህ አይደለም። ንቀት ካልሆነ በስተቀር ክብርም አይደለም። ስለዚህ መናቅ የሌለባት ቤተ ክርስቲያን እንዳትናቅ፣ መዋረድ የሌለባት ቤተ ክርስቲያን እንዳትዋረድ፣ በሰንሰለት ተያይዞ የመጣው የካህን ክብሩ የገዳማት ክብራቸው ተጠብቆ ለነገው ትውልድ እንዲተላለፍ ከመልከ ጼዴቅ ሕይወት ተምረን ራሳችንን እንድናንጽ አደራ ነው እምለው እኔ።